ነው። ኢትዮጵያውያኑ ግን ሊቃውንት ምን እያሉ ነው? የዕለተ ዓርቡን ይዞ ነው። ይሄው ሐዋርያስ ምን አለ? ይሄው አባትስ ምን አለ? የዕለተ ዓርቡ ብቻ አይደለም ለዘለዓለም ነው እንጂ። ስለዚህ ወጊዜ ፈቀደ ይተነብል ሎሙ፣ አማላጅነቱ በዕለተ ዓርብ ብቻ አይደለም፣ ከዚያ በኋላ ባለው ጊዜ ለዘለዓለም ነው እንጂ ብለው አብራርተውታል። ስለዚህ እንዲህ ተብሎ በአዋልድ መጻሕፍት ተጽፎ መገኘቱ የኢየሱስ ክርስቶስ አማላጅነት ከጥንት ጀምሮ የነበረ የቤተ ክርስቲያን ትምህርት ነው ማለት ነው። የቤተ ክርስቲያን ትምህርት ነው። የእውነተኛዋ ቤተ ክርስቲያን አስተምህሮ ነው። በአምስተኛው መቶ ክፍለ ዘመን የነበረው ቅዱስ ያሬድም መጽሐፈ ዚቅ ላይ ከቅዱስ ያሬድ ወስደው ከድጓ የወሰዱት ነው። እሱም ደግሞ ምን አለ? ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምህረተ በእንተ እሊአየ። ምን ማለት ነው? ኢየሱስ ደቀ መዛሙርቱን የእኔ ስለሆኑት ምሕረትን ወደምለምንበት ወደ ሰማይ ወደ አባቴና ወደ አባታችሁ አርጋለሁ አላቸው። ወዴት? ምሕረትን ወደምለምንበት ወደ ሰማይ። በሰማይ ምሕረትን ይለምናል ወይ? ኢየሱስ ይወድቃል ይነሳል ወይ በሰማይ ቢባል አይሆንም። ጻድቃን ሰማዕታት የሚባሉ ማርያምን ጨምሮ አይወድቁም፣ አይነሱም፣ አይለምኑም ብለው ያምናል። ሰዎች ከሞቱ በኋላ በአጸደ ስጋ፣ በአጸደ ነፍስ፣ ይቅርታ፣ በአጸደ ነፍስ መውጣት፣ መውረድ፣ ማዘን፣ ማልቀስ የሚባል ነገር የለባቸውም ጻድቃኖቹ። ስለዚህ ማርያምም እንደዚህ ናት። ምልጃ የለባትም፣ አትለምንም፣ አትጸልይም፣ አትወድቅም፣ አትነሳ፣ አትወድቅም፣ አትነሳም፣ አታዝንም፣ አታለቅስም። ይሄ የክብር ስፍራዋ ነው። የተሰጣት የእረፍት ስፍራ ነው። ቅዱሳን ሲሞቱ የሚሄዱት ወደ እረፍት ነው። ሞቶ መሰለ ጻድቃን ዕረፍቶም ውእቱ እንዲባል የጻድቃን ሞታቸው እረፍታቸው ነው፣ እረፍታቸው ነው እንጂ እዚህ ምድር ላይ እንደነበሩ ሰዎች ሲቸገሩ አብረው በመቸገር እየየ ማለት ማልቀስ፣ ከሚደሰቱ ጋር መደሰት፣ ይሄ በአካለ ነፍስ የለም የለም። እውነቱ ይሄ ነው። ስለዚህ መጽሐፈ ዚቅ ምን አለ? ኀበ እስእል ምህረተ በእንተ እሊአየ፣ የእኔ ወደሆኑቱ ወደ ሰማይ አርጋለሁ። ምን? ምህረትን ወደምለምንበት። ለመሆኑ ኤፊም ጠቅሶት ይሆናል። የብሉይ ኪዳን ሊቀ ካህን አገልግሎት ምን ነበረ? ጸሎት ነበረ ወይ? አይደለም። አይጸልይም፣ አይወድቅም፣ አይነሳም። መውደቅ መነሳት ለብሉይ ኪዳን ካህን እንኳ ወደ ቅድስተ ቅዱሳን ከገባ በኋላ ምልጃ የሚባል ጸሎት የሚባል የለውም። ታዲያ ምሕረትን ወይም ደግሞ ምልጃን የሚያቀርበው በምንድን ነው ሲባል በደም። ደም ይዞ ይገባል። አለቀ። ሰኔ ጎልጎታ አያነብም ወይ ውዳሴ ማርያም አያነብም፣ መዝሙረ ዳዊትም አያነብም። ደሙ ብቻ ነው እግዚአብሔር የፈለገው። የኃጢአት ማስተስሪያ የሆነው ደሙን ነው። ደሙን ይዞ ብቻ እንዲቆም ይደረጋል። ወንበር እንኳ አልነበረውም፣ እዚያ ይቆማል። ክርስቶስስ መውደቅ መነሳት ሳይኖርበት በገዛ ደሙ ወደ ቅድስት ገባ አለ። በምን? በገዛ ደሙ። እንትን ስጡኝ እስኪ፣ ምንድነው ቻርጀር ስጡኝ። መብራት መጣ፣ እሰየው። በይ ቻርጅ ሰኪልኝ ቶሎ በይ።
እሺ፣ እግዚአብሔር ይመስገን። ስለዚህ ይሄ ነው። እነዚህ ቅዱሳን መናፍቃን ናቸው እንበላቸው ወይ? እነ ዮሐንስ አፈወርቅ መናፍቃን ናቸው እንበላቸው? መጽሐፈ ዚቅስ ይኸው እየተቆመ አደለ ያለው? ዛሬም ድረስ እየተቆመ አይደል? ዛሬም እኮ ይቆማል። ምን እየተባለ ሰዓታት ሰዓታት በሶስተኛው በመቼ በ13ኛው ክፍለ ዘመን የተነሳ ሰው፣ በ13ኛው ክፍለ ዘመን የተነሳው እየተቀዳ እንደሆነ፣ record እየተደረገ እንደሆነ አምናለው። ኤፍዬ record አድርጉ ብለዋል። ስለዚህ ማስታወሻ ነው። ሌሎችንም ደግሞ እንድትጠይቋቸው ይሄው ነገር በደንብ ያዙ። በ1357 ዓመተ ምህረት የነበረው አባ ጊዮርጊስ ዘጋስጫ የሚባል ሰው በ13ኛው መቶ ክፍለ ዘመን ማለት ነው። ወደ 14ኛው ነው የሚጠጋጋው ማለት ነው። ምን አለ ይኸው ሰው? ኦ አብ በእንተ ኢየሱስ ርድአነ፣ ክርስቶስ ኀበ አቡከ ኄር አማኅፅነነ። በ13ኛው ክፍለ ዘመን ነው ይሄ። አብ ሆይ ስለ ኢየሱስ ብለህ እርዳን። ማን? አብ ሆይ ስለ ኢየሱስ ብለህ እርዳን። ክርስቶስ ሆይ ወደ ቸር አባትህ አማልደን፣ አማልደን። ይህን ብለው ተናግረዋል። የቅርብ ጊዜ ታሪክ ነው እኮ፣ የቅርብ ጊዜ ታሪክ ነው ይሄ። ስለዚህ ይህን በደንብ አድርጋችሁ ያዙ። ለእለ ቦቱ አመነ ወእለ ኪያሁ አምለክነ ሰላም ወሣህል እምኀበ አቡሁ ይርከበነ የሚለውም የዚህ አካል ነው። እርሱን ላመንና እርሱንም ላመለክን ለእኛ ሰላምና ይቅርታ ከአባቱ ዘንድ ይደረግልናል፣ ይለምንልናል። ጌታ ይርዳን። ስለዚህ ወደ አባቱ መንገድ የሆነው ክርስቶስ መካድ ይሄ ከክርስትና ውጭ ያደርገናል። ክርስቲያንን ክርስቲያን የሚያሰኘው የኢየሱስን ምልጃ ሲቀበል፣ በድካማችን ሊራራልን የሚችል ሊቀ ካህናት አለ ብሎ የሚያምን ነው። በድካማችን ሊራራልን የሚችል ሊቀ ካህናት። ሰዎች ግን በራሳቸው ላይ ሌላ ሊቀ ካህን ስላዘጋጁ የክርስቶስን ሊቀ ካህናትነት ብዙ እየተቀበሉ እየተቃወሙ ነው ማለት ነው። ቤተ ክርስቲያን እኮ እስኪ ጠዋት ጠዋት እስኪ በቅዳሴ ሰዓትም ቢሆን በኪዳን ጊዜ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ፣ ሊቅ ሊቀ ካህናት ኢየሱስ ክርስቶስ፣ የካህናት አለቃ ኢየሱስ ክርስቶስ ሆይ እየተባለ እየተለመነ አይደለም እንዴ? ይሄን እየተባለ አይደለም ወይ? ስለዚህ ነው የዕብራውያን ጸሐፊም በምዕራፍ 8 ላይ ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በዕለተ በደብተራ ስምዕ እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ። እግዚአብሔር በተከላት የምስክር ድንኳን ለቅዱሳን የሚቆምላቸው ሊቀ ካህናት ኢየሱስ ክርስቶስ ነው። የሚቆምላቸው ማነው? እንትና ሮዳስ ታደሰ ምን ብሎታል? ይህን ሲተረጉመው የሚያገለግላቸው እዚያ ሆኖ አገልጋይ ነው። የት? በዕለተ ዓርብ እዛችው ቅድስተ ቅዱሳን ላይ። ቅዱስ ቄርሎስ በሃይማኖተ አበው ላይ፣ ቅዱስ ቄርሎስ በሃይማኖተ አበው ወሰአሎ ለአብ ያኅልፍ እምኔነ መዓተ ዘረከበነ እምቅድም እስመ ውእቱ ነሥአ አምሳሊነ ከመ ይስአሎ ለአብ በእንቲአነ። የሚገርም ነገር ነው እኮ። በተለይ ይሄ የግዕዙ ይሄ መንፈሱ ራሱ እንትኑ ውስጣችሁ እንትን ሲል በጣም ቁጥር 38 ላይ ኤፍሬም ያዘው፣ ምዕራፍ 79 ክፍል 50 ቁጥር 38 ላይ ከጥንት ጀምሮ ያገኘንን ፍዳ ከእኛ ያርቅ ዘንድ አብን ማለደው። መቼ ነው እንደ የተጻፈው? መቼ ነው እንደ እነዚህ አባቶች የነበሩ? ከሐዋርያት በፊት እኮ አይደለም። ከእርገት በፊት እኮ አይደለም። ከእርገት በፊት አይደለም። ሃይማኖተ አበው የተጻፈበትን ዘመን የነበሩት አበው መቼና እንዴት እንደሆነ መርምሩ፣ ጠይቁ። ስለዚህ ምን አለ? ከእኛ ያርቅ ዘንድ ፍዳ ከእኛ ያርቅ ዘንድ አብን ምን አለው? ማለደው። ስለ እኛ አብን ይማልደው ዘንድ ባህሪያችንን ነስቷልና። ይኸው ማለደው ካለ በኋላ ደግሞ ለዘላለም ቀጣይነትም ደግሞ እንዳለው ያሳይ ዘንድ ምን አለ? አብን ይማልደው ዘንድ ባህሪያችንን ነስቷልና። የማን ባህሪ? የእኛ ባህሪ። በአምላክነቱ የአባቱ ባህሪ፣ በሰውነቱስ የእኛ ባህሪ ነስቷል። የእኛ ባህሪ ምንድን ነው? መራብ፣ መጠማት፣ መድከም፣ መብላት፣ መጠጣት፣ ይህን ሁሉ ማዘን፣ ማልቀስ፣ ይህንን ባህሪያችንን ነስቷል። ይህ ለመለኮት የሚስማማው አይደለም። መለኮት አላለቀሰም፣ አያለቅስም። መለኮት አለቀሰ ማለት አብም መንፈስ ቅዱስም አለቀሱ ማለት ስለሆነ፣ ምክንያቱስ አንድ መለኮት ነዋ፣ አንድ አምላክ ነዋ ያለው። በአምላክነቱ በመለኮቱ ሞተዋል ቢሉ ማንና ሞመ አንተ ውእቱ ቀታሊሆሙ ለስሉስ ቅዱስ እመሰ መለኮት ሞተ ትቤ። በሃይማኖተ አበው ላይ የኔን መጽሐፍ ኤፍሪ አግኝተዋል አለህ ማለት ነው። እዛ ላይ በደንብ ነው የጻፍኩት። እመሰ መለኮት ሞተ ትቤ፣ በመለኮቱ ሞቷል የምትል ከሆነ አንተ ቀታሊሆሙ ለስሉስ ቅዱስ፣ አንተ ስላሴን ስሉስ ቅዱስን ገዳይ ነህ። አብና መንፈስ ቅዱስንም ገድለሃል ማለት ነው ይላል። እነርሱንም ሞቱ ያሰኝብሃል። ታዲያ ምን እንበል? በስጋ በመለኮቱ አኮ ዘሞተ በመለኮቱ አላ በስጋ ሞተ። በስጋው ሞተ እንጂ በመለኮቱ አልሞተም። በመለኮቱ ሞተ ቢባል ችግሩ ምንድን ነው? ሶስት መለኮት ብለው የሚያምኑ ሰዎች ይችላሉ። ሶስት መለኮት፣ አብም የተለየ መለኮት፣ መንፈስ ቅዱስ የተለየ መለኮት፣ ከዛ ወልድ በተለየ መለኮቱ ሞተዋል። ይሄ ይመቻቸዋል። አይ አንድ አምላክ አንድ መለኮት ብሎ የሚያምን ግን በመለኮቱ ሞተ ካለ በጣም አደገኛ ትምህርት ነው እና እንደሱ ነው እንግዲህ። ስለዚህ ዮሐንስ አፈወርቅ ቅድም እንትን ብየዋለው። እዚህ አንድ ማስታወሻ ላይ የእስክንድርያ ሊቀ ጳጳስ ቄርሎስ ያለውን ተናግሬ ልጨ በከመ ይቤ ጳውሎስ ቦአ ኢየሱስ ሐዋርያነ እምቅድሜነ ለእንተ ተዐቢ ወትሄይስ ደብተራ ውስተ ውሳጤ መንጦላዕት ቦአ ኢየሱስ በክብር ወበስብሐት ወኮነ ሊቀ ካህናት በከመ ሲመቱ ለመልከ ጼዴቅ አለው። የሚገርም ነው። እግዚአብሔር ይመስገን። የዕብራውያንን መልእክት ጠቅሶ ነው ይሄው ያለ። ጳውሎስ እንዳላለ በከመ ይቤ ጳውሎስ፣ ጳውሎስ እንዳለው ሐዋርያችን ኢየሱስ እኛን ቀድሞ ወደምትበልጠው ወደምትሻለው መቅደስ ቅድስተ ቅዱሳን ውስጥ በክብርና በምስጋና ገባ። እንደ መልከ ጼዴቅ ሹመት ሊቀ ካህናት አስታራቂ ሆነ። አስታራቂ ሆነ። የሰማነውን በእዝነ ልቦናችን ያሳድርብን። እንደገና ለሌሎች ደግሞ ጊዜ ልስጥ። እግዚአብሔር ይባርካችሁ። እውነቱ ይሄ ነው። ጻድቃን ሰማዕታትም ያማልዳሉ ሲባል በሕይወተ ሥጋ
እቺ ደግሞ ነባር ነኝ የምትለው ቤተክርስቲያን ደግሞ የ17 ዓመት Bible እጇ ላይ አለ። እንግዲህ እግዚአብሔር ያሳያችሁ። ስለዚህ ከአንዱ ከሚቀይሩት ነገር ምንድነው? ሰሞኑን በእርግጠኝነት ከስር ዳጊ ጥላሁን ከሚለው ከስሜ አጠገብ ይታያችሁ ከሆነ eotcnk.org አሁኑኑ አስገብታችሁ ብታዩት ደስ ይለኛል። እዚህ website ላይ ግቡ። ከዛ በኋላ search የሚለው ቦታ ላይ ምልጃ ብላችሁ ጻፉ፣ click አድርጉት። ይሄንን አሁን እዚህ ጋር ያከበብኩበትን ታገኙታላችሁ። ምክንያቱም ያከበብኩበት ለትምህርታቸው አያስኬድም። አሁን መሪጌታም ኤፍሬም ለተናገረው ቅድም ጆንዬ ቆንጆ አድርጎ ላስረዳው ነገር የሚመጥን አይደለም። አይፈልጉትም። ይህን ትርጓሜ ማን እንደጻፈባቸው መጨመር መቀነስ መብት አላቸው እነሱ። ያው የእግዚአብሔር ቃል ባይፈቅድም እነሱ ግን ከቃሉ በላይ ቃሉ እንደፈለገ አድርገው ያሾሩታል። ስለዚህ መታወቅ አለበት። ይኸው በመረጃ ነው የምናወራው። ለምን ቤተክርስቲያኒቷ ማማለድን ማስታረቅ ትለዋለች? ይኸው ምልጃ ማለት ማስታረቅ እያለች ነው። አሁን ብዙ እዚህ ቲክቶክ ላይ የምታውቋቸው ወንድና ሴት እንትኖች ቲክቶዶሶች በተደጋጋሚ ማስታረቁን ይቀበላሉ፣ መካከልነቱን ይቀበላሉ። አማላጅ ነው ስትሏቸው no ይላሉ። ግን እኮ ምልጃ ማስታረቅ ከሆነ ማስታረቅ ምልጃ ከሆነ፣ ልድገመው፣ ምልጃ ማስታረቅ ከሆነ ማስታረቅ ምልጃ ነው። በቃ okay ነው። ደጋግሜ የምናገረው የተለያዩ አዲስ ሰዎች ወደ ቲክቶክ ስለሚገቡ ነው እንጂ ከጠዋት ጀምሮ ይህንን እሺ፣ እኔ ጋር ጠዋት ስለሆነ ነው ብቻ ከረጅም ሰዓት በፊት ይህን ስንወያይ ስለነበረ ነው። በአጭሩ አሁን ወደ እህታችን እንሄዳለን። ዜድ ቆንጆ ነገር አስታውሳናለች። ኤፊ እንዲያሳየው ነው የምትፈልጊው? አንቺ የሚመችሽ ከሆነ አንቺ ማሳየት ትችያለሽ። በትልቁ ላድርግሽ።
ወደ በትልቁ አድርገውና እሱን አዎ መጽሐፏን ያውጣልኝ።
ኤፊ ያሳየው። እሺ እሺ
ችግር የለም።
እሺ ዜድ ተባረኪ።
ጥቂት ነው ማወራው። ኤፊ
የምትይውም ነገር ካለ ማለት ትችያለሽ። እሺ አንቺ ጊዜ ነው።
ችግር የለም። እሺ እሺ።
ተባረኪ። ኤፊዬ አለ
በዚህ ያላችሁላችሁ ተባረኩ።
አለው የ1879 መጽሐፍ ቅዱስ ነው አይደል?
አዎ 79፣ አዎ 1879 ቁጥር 8
ሮሜ
34።
34።
አዎ።
Okay።
ቅድም አውጥቶታል።
ከመጤው ወደ ነባሩ እንመለስ እያልሽ ነው አንቺ።
አዎ፣ ማለት ያው የእነሱ መጽሐፍ አለ 80 አዱ እኮ ነው።
ከመጤው Bible
Cover ኡን መጀመሪያ ታሳያቸዋለህ። ኤፍዬ cover ኡ ላይ ዓመተ ምሕረቱ የታተመበት አለ ለራሳቸው እንዲሆን
እሺ።
እሷን ያዘውና
ይኸው ይሄ እንግዲህ መጽሐፍ ቅዱስ የብሉይና አዲስ ኪዳን መጽሐፍ ይልና በ1979 በ18 sorry በ18 79 ዓመተ ምህረት የታተመ እንደገና የታተመ ነው ይላል።
በ18
እንግዲህ በ18 ነው የሚለው፣ በ19 አይደለም አደራችሁ።
በ18።
በ1879 ነው። አሁን ስንት ዓመት እንደሆነ ድረሱበት እናንተ ምቱና ማለት ነው።
አስቡት።
በጣም የጥንት ነው ይሄኛው።
ማለት እኔ
ሮሜ 8:34ን ምንድን ነው የሚለው ነው የቁም ጽሑፍ የሚባለው መጽሐፍ ቅዱስ ነው ይሄኛው እና ሮሜ 8 ያ ሮሜ 8:34ን ምንድን ነው የሚለው?
ስለ ምልጃ ነው
ይኸው እንደምታዩት ማን ነው የሚኮንን ቆይ ልጠቁማችሁ መሰለኝ።
በስክሪፕቶ አድርገው
እዚህ ጋር እንደዚህ ይላል። ማን ነው የሚኮንን? ክርስቶስ ኢየሱስ ነው የሚለው እንትን ጽሑፉ አይተዋል። ዳጊ?
የድሮ እትም ነው።
ክርስቶስ ኢየሱስ የሞተ ነውን ይልና ከሙታንም እንኳን የተነሳ በእግዚአብሔርም ቀኝ የተቀመጠ እርሱም ያስምረናል ይላል።
ያስምረናል። መማር በአማርኛ መማለድ ወይንም ደግሞ ያስምረናል፣ ይማልድልናል፣ ምሕረት ያስደርግልናል። እንግዲህ ያስምረናል አይደል? አማርኛው ጥሩ አማርኛ ያስምረናል። ከማ ጋር? ከእግዚአብሔር ጋር፣ ከአብ ጋር። ስለዚህ ቃሉ አይደለም የተሻረው። አሁን የኛ ይፈርዳል አይደለ? ይሄኛው አሁን ያለው የኛው ከ10 ዓመት በፊት የነበረው የ17 ዓመቱ ይፈርዳል ነው የሚለው። ጠዋት ጀምሮ ከዳጊ ጋር ቅድም ሲከራከሩ ይህንን እንትን እያየው ነበረና በጣም ከሚገርመው ራሳቸው word ኡን እየቀየሩት እየቀየሩት መጽሐፍ ቅዱሳዊ ይዘቱን ከነሱ እንዲወጣ ካደረጉት በኋላ መማር የሚለው ማለት መማር የሚለውን ከማን ጋር? ከአብ ጋር እንግዲህ ስለኛ የሚማልደው እዚህ ላይ ያለውን ደግሞ እንየው። አሁን እኛ ጋር ያለውን የኛን የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው የሚለው በ1879 ላይ የሚገርመው ያስምረናል፣ ይማልድልናል የሚለው ክርስቶስ ኢየሱስ የሚማልደውን የሞተው ይልቁስ በኢየሱስ ደም ምልጃ እንዳለ አሁን የሚማልደው የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ያስምረናል፣ ይማልድልናል። ስለዚህ ከአብ ቀኝ ከአብ ጋር ጠበቃ አለን። የሚማልድ ደም ነው፣ የሚማልድ ሕይወት ነው የተሰጠን። ስለዚህ ከአብ ጋር የታረቅንበት እውነት ነው። አሁን ቅድም ኤፊ ብዙ ሲጠቅስ ነበረ፣ ብዙ መጽሐፍቶቹን ማለት ነው። ያንን ይህኛውን ያስምረናል የሚለውን ለምን ተሰረዘ? ቀጥሎ ደግሞ እንግዲህ ይማልዳል ተብሎ ነበረ። አሁንስ ሶስተኛ ላይ ለምንድን ነው ይፈርዳል ተብሎ የተቀየረውን? የኔ ጥያቄም ስለሆነ ነው። እግዚአብሔር አምላክ በሕይወታችን ላይ በዘመናችን ላይ እንግዲህ ቃሉ እንዲሻር እንኳን ቃሉን አይፈልግም። በሕይወታችን ላይ ቃሉን የጨመረ ራእይ መጽሐፍ መጨረሻ ላይ የሚናገረው የጨመረም የቀነሰም በዚህ መጽሐፍ ላይ ያለ መዓት ይጨመርበትም ይቀነስበትም ብሏል። So የኢየሱስ መማለድ ከማርያም መማለድ ኢየሱስ ነው የሚማልደው ወይስ ማርያም ነች የምትማልደው? ማርያም ያው እንግዲህ መጽሐፍ ቅዱሳችን ትማልዳለች የሚል ነገር የለውም። ኢየሱስ ግን ያው በህይወት የህይወት የአዳምን ኃጢአት ለኛ ከኛ የአዳም ኃጢአት የዘር ኃጢአት የእኛን ኃጢአት ወስዶ የማረን በደሙ ነው ያገባን፣ ወደ አብ ያስገባንን ያንን ነገር ለመናገር ፈልጌ ነው። በጣም ደስ ብሎኛል። ቅድም ዳጊ በጣም ነበረ እዛ እንትን ሲከራከሩት የነበረውና ከመጽሐፍ ቅዱሱ ውጪ ነው። አንዳንዴ ያው ለስጋ ሰው የመንፈስ ነገር እንትን ነው፣ ግልጽ አይደለም ብዬ አስባለሁ። ግን ቢሆንም እግዚአብሔር ደግሞ እንደ ቃሉ ነው። እግዚአብሔርን የምናውቀው እንደ ቃሉ ስለሆነ ቃሉ እንደሚለን የምሕረት አምላክ የቸርነት አምላክ አብ ለእኛ የሰጠንን ያንን የኢየሱስ ክርስቶስን የምህረት ወይንም የምልጃ ምህረት፣ ምክንያቱም ከክርስቶስ ጋር በፍቅር የፍቅር አምላክ ስለሆነ ነው እንግዲህ የሚጠራን የሚፈልገን። ስለዚህ ምህረት ከማጋ ከአብ ጋር ከወጣንበት አዳም ካወጣን መልሶ አብ ወደ አብ ያስገባን የኢየሱስ ደም ነው። ስለዚህ ስለኛ የሞተው ይልቁን የሚማልደው ከሙታን የተነሳው በእግዚአብሔር ቀኝ አለው። እኛን ከእግዚአብሔር ቀኝ ያስቀመጠን በምልጃው በኩል ነው። ስለዚህ እግዚአብሔር ይስጣችሁ፣ ተባረኩ። ይህንን ነው በጣም ይገርመኝ ነበረ 1879ን ሳየው ያስምረናል ይላል። እንግዲህ አባ መሪጌታ ይህንን ቃል ያውቁታልና መማር ምን እንደሆነ ለነሱ ራሱ ይገባቸዋል ብዬ አስባለሁ። ምህረት ከማ ከአብ፣ ምህረት ከማ ከእግዚአብሔር ጋር ልጆች እንድንሆን ከወጣንበት ከከበረው ስፍራ ላይ እንዲመልሰን እግዚአብሔር በምህረት ልጁን በመላክ ከኃጢአት ባርነት ነፃ አውጥቶ በምህረት አብ ቀኝ አስቀምጦናል እና የሚማልደው ደግሞ ዕለት ዕለት የሚማልድልን ደም አለ፣ የሚማልድልን ጌታ አለ ማለት ነው። ስለዚህ ይሄኛውን ነው ልናገር የፈለግኩት። ተባረኩ። ዳጊ እድሉ ስለተሰጠኝ ተባረኩ። እዚህ ያላችሁ መማር መማለድ ተባረኩ። አመሰግናለሁ በጣም።
ዜዲ ጌታ አብዝቶ ይባርክሽ። ዳጊ ሰላም በይንና እንግዶች እንቀበል። ዳጊ ሰላም በይን እባክሽ። ይቅርታ ድምፅ አለ እኔ ጋር፣ እናንተ ቀጥሉ።
እሺ ዳጊ ሰላም ለእናንተ ይሁን። I'm glad ዳጊ እንኳን ከፍተህ አየሁ። ላይም ታችም ያላችሁ ወገኖች ጌታ ዘመናችሁን ይባርክ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ።
ይሆናል። Repost copy link ኡን ወደ repost ቀይረውታል መሰለኝ። Repost አድርጉት። ተባረኩ።
እሺ እዚህ ላይ እንቀጥል። ኤፊ አለች። ኤፊ ተማን ኤፊ።
ዳጊ።
እመቤታችን ቅድስት ድንግል ማርያም ሆይ የሚለው ጸሎት ሲጀምር ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ይላል። ምን ማለት ነው? ቀጥል።
ያስተሰርይልን ዘንድ ማለት በቃ የሚሰሪ ያለ እሱ ያስተሰርያል ማለት ነው።
ለምን ይሰርይልን ዘንድ አልተባለም አላሉ?
ያው እሱን እኮ ነው። አሁን እኮ በቃ የእነሱም እኮ
ምልጃውን ይቀበላሉ እንዴ?
እኛ እኮ እነሱ ማያምኑን እኮ ዳግዬ፣ አሁን አንተ አሁን ከፊት እንደ ቁጭ እንዳረከው እኮ ነው። እነሱ አሁን አልቀበልም የሚሉት እኮ በእኛ እኮ ብቻ አይደለም፣ በእነሱም ቤተክርስቲያን አስተምሮ በመጽሐፍቶቻቸውም አናምንም ነው የሚሉት። በማን ነው የሚያምኑት አላውቅም። በማን ነው የሚያምኑት አላውቅም። እኔ እንደው ቤካዬ ያለው ትዝ አለኝ በዘማሪ በረከት ተስፋዬ፣ አንተ ሰው የሚነግርህን አትሰማም፣ እንትናም ሲነግር አትሰማም፣ በመጨረሻው ቀንም መለከት ሲነፋ አትሰማም እንዳለው ማለት ነው። ሲቀጣ ነው እኮ አባቱ ሲቀጣው ማለት ነው።
ይቅርታ ትዝ አለኝ።
አባቱ ሲቀጡት እኮ ነው፣ እየመቱት እኮ ነው፣ በቦክስ እየመቱት አንተ የሚነገርህን አትሰማም፣ እንትናም ቢነግሩ አትሰማም፣ እኔም ብነግርህ አትሰማም፣ መጨረሻው ቀን መለከት ሲነፋ አትሰማም። እና
ቤካዬ አሁን እንግዳ ትቀበልልናለህ። ቀጥሉ። እሺ አስታወስኩት እሱን ነገር።
እንደዛ ሆነዋል ነገር ሆነዋል ነገር።
ያ ኦርቶዶክሶች አሁን ችግር መሰለ፣ በዚህ ጋማ በዚህ ስትላቸው በዚህ በኩል ሌላ አማራጭ አላቸው፣ በዛ ስትላቸው ሌላ አማራጭ አላቸው። እና ያ ነው ችግሩ። አሁን አንዱን ነገር ቢይዙት ጥሩ ነበር።
አይ ነው። እስቲ ዮኒ በየነ የሚባለውን ሰው እንቀበል። ዮኒ በየነ ሰላም ነው?
ሻሎም ጤና ይስጥልኝ። ሻሎም ጤና ይስጥልኝ ኤፍሬምዬ፣ እንዴት ናችሁ?
እግዚአብሔር ኤፍሬምዬ ብለህ ከጀመርክ በቃ አንተ ጴንጤ ነህ።
አዎ፣ አይ እኔ እናንተ ጋር ነኝ፣ ጌታ ይመስገን። ቤካዬ እንዲሁም ጌርሳ መሪጌታ፣ መራዊትዬ፣ ዳግዬ ሁላችሁንም ሰላም ብያለሁ። ምናልባት ቦታ ካስፈለገ እኔን ማውረድ ትችላላችሁ። ያው እንደ አጋጣሚ ስለገባው ነው። ግን እንደው አንድ ቃል ብል፣ አንዲት ቃል ማለት ያው በእኔ የምኖረው ኢየሩሳሌም ስለሆነ መንገዱ፣ አካባቢው፣ ቦታው፣ የምንሄድበት ሁሉ መጽሐፍ ሳንገልጥ ያው መጽሐፉን የምናነብበት አይተን የምናነብበት ቦታ ነው። ክብር ለኢየሱስ ይሁንና የእስራኤሎች ማመን አለማመን የሚለውን ከዚህ ሳላስገባ፣ የእስራኤሎች ጌታን መቀበል አለመቀበል የሚለውን ሳላስገባ፣ ነገር ግን በአጠቃላይ እስራኤሎች በአሁን ሰዓት መሲሁ ይመጣል ብለው ያው ከድሮም ጀምሮ ይመጣል ተብሎ የተጻፈ ቃል ስላለ በዛ በኩል ይጠብቃሉ እና ይሄ መሲሁ ሲመጣ ደግሞ ከሴት እንደሚወለድ ያውቃሉ። እና ሲወለድ ማለት በትክክል ታሪኩ ከመጀመሪያው እንዴት መምጣት እንዳለበት፣ ከማን መምጣት እንዳለበት በሚገባ ያውቃሉ። ግን ያው ያመጣጡ ሁኔታ ስለተዛባባቸው ነው ያው ሳይቀበሉት የቀሩትና ማርያም አንዲት ከነዚህ መካከል ሴት ነች። ከነዚህ መካከል እስራኤላዊት የሆነች ሴት ስለሆነች እሷ ልታማልድ አትችልም እና እነሱም ደግሞ ያውቃሉ፣ ኢየሱስ ክርስቶስ እንደሚወለድ ያውቃሉ። ግን የሚወለድበት ቤተሰብ እንደማያማልድ፣ ሴቷ ወይም እናቱ የምትወልደው እናት እንደማታማልድ በሚገባ ያውቃሉ። እና በእውነት ወንድሞቻችን እህቶቻችን ኦርቶዶክሳውያን በጣም በጣም ያፈነገጠ ብለው ምንም እንትን አይልም እና ከመጽሐፍ ቅዱስ ውጭ የሆነ ብዙ ነገሮችን እየሰማን ስለሆነ በተለይ በማርያም ዙሪያ ማርያምን እኔ እንደኔ አንድ እግዚአብሔር ያከበራት የወደዳት በእሷ በኩል ክርስቶስ ኢየሱስን እንዲወለድ ያደረገ ምስኪን የሆነች እስራኤላዊት፣ እሷ ራሷ በስዕል ማታመልክ፣ እሷ ራሷ በስዕል እንዳታመልኪ ተብላ ስርዓት የምታቅ፣ ቶራን በደንብ የምታቅ፣ ሁሉን ነገር ሰንበትን መጠበቅ በዓላቶችን መጠበቅ የምታቅ እናት፣ አንድ ምስኪን የሆነች እናት አይደለም በስሟ በማንም እንኳን። ስለዚህ ኦርቶዶክሳውያን ይሄ እንደኔ ፍልስፍና ስለሆነ፣ በራሳችን ዙሪያ የተፈጠረ ነገር ስለሆነ ይህንን በእውነት ብዙ ወንድሞች ይኸው መሪጌታም ሁላችሁም እዚህ ያላችሁት በጣም ነው በሚገርም ሁኔታ ነው እየተገለጸ ያለው የቃላት መነባበር፣ የፍቺ ትርጉም፣ የተለያዩ ነገሮች አማላጅ ምናምን የሚለው በቃ በሚገርም ሁኔታ እየተገለጸ ነው እና ከዚህ በበለጠ ማስረዳት የሚቻልበት መንገድ ያለ አይመስለኝም እና ወደ ጌታ ተመለሱ። እንወዳችኋለን። ለእናንተ ነው የሁሉ ትጋት፣ የሁሉ ይህ ሁሉ ማስረዳት፣ ይህ ሁሉ መታከት፣ ሁላችሁም በእውነት መጽሐፍ እያንዳንዱን መጽሐፍ አውጥቶ እያንዳንዱን ከእያንዳንዱ ነጥብ ከዛ ሁሉ አውጥቶ አጋጭቶ ነገሮችን ማሳየት መሞከር በጣም ብዙ ጊዜ እና ብዙ time የሚፈጅ ነገር ነው እና ይህን ሁሉ ብትገነዘቡ መልካም ነው ልል ነው። Thank you፣ አመሰግናለሁ ስለተሰጠኝ ጊዜ።
እሺ thank you ወንድማችን እናመሰግናለን። አሁን ማን የምንቀበለው መሰላችሁ? ወንጌል አማኞች ሳይሆን በዚህ በርዕሱ ላይ እንድንወያይ፣ ቆይ ርዕሱን ከፍ ላድርገው አንድ ጊዜ። ያው እዚህ ካህኑ ጌርሳም አለ፣ ረጅም ሰዓት ከኛ ጋር አብሮ እያገለገለ ነው። መሪጌታ መጥተዋል። ኤፊ አለ፣ ብራይት እያለች፣ ዜድ ቤካዬ። እንግዲህ አንድ ቦታ እንተውላቸው። በቃ አንድ ቦታ አለ። እዛ ላይ መታችሁ ዛሬ በነበረው ውይይት ላይ መግባት የምትፈልጉ ካላችሁ፣ መወያየት የምትፈልጉ የቀረብናቸው መረጃዎች አይታችኋል። እዛ ላይ comment ማድረግ ትችላላችሁ። በእርግጥ comment ኡ እንኳ ከውይይት ጋር ባለ comment ማለት ነው። የራሳችሁን ሞትን መሞገት ትችላላችሁ። ስለዚህ ቤቱ ክፍት ነው። ካልሆነ እኛ ያው እንግዲህ እስካሁንም ለራሳችንም አልበቃንም ጊዜው እኛው እንቀጥለዋለን። ግን ገብቼ ሞግታለሁ የሚል ኦዚ አንድ በተደጋጋሚ እየተላከልን ነው። ኤፍሬም ብዙ ጊዜ እየላከልን ነው። የምትገባ ከሆነ ገባ፣ ካልሆነ ዝም ብለህ
ቀለደ ነው እሱ የቀለደ ነው።
የቀለደ ነው አይደለ?
እየላኩለት cancel እያደረገው ከዛ አንድ ቁጥር ይጽፋል comment section ላይ ማለት ነው።
ያ ቀልድ ነው የያዘው። አዎ mute አድርጉት፣ በቃ ካልሆነ mute አድርጉት። አዎ
እዛ ራሱ ይገባል።
Mute አድርጉት። ቅድም ኤፊ ቤካይ ምን ስል ነበር አማራጭ ምናምን የሚለው የሆነ እዚህ ቲክቶክ ላይ የሰማሁት ነገር ትዝ አለኝ። 40 ዓመት ወዳለፋት ሴትዮ ነው እና አንዱ ሽማግሌ ልኮ ቤተሰቦቿ ጠየቁ እና ምንድን ነው ልጁ ምን አለው አሉ። ያው በባህላችን ይጠየቃል። ልጁ ምን አለው ሲሉ ሽማግሌዎች ምን ቢሉ ጥሩ ነው? ብዙ አማራጭ አለው እና አሁን ኦርቶዶክስ ያለችበት status ይሄ ነው። እዚህ ጋር መረጃ ስታሳያቸው ደግሞ ወደዛ ይከረበታሉ እና የቸገረ ነገር ሆኗል። እስኪ ለማንኛውም መግባት የምትፈልጉ ግቡ። ጌርሳሚ ድምፅህ ቆየ ከሰማን አለ። ልጁ ምን አለው? ብዙ አማራጭ አለ ወይ ጉድ!
10,000 ብር ከፍለህ ትወጣለህ ከሲኦል።
የ10,000 ብሩ ነው። በጣም በእናትህ እሱ ንገረኝ በደንብ አልገባኝ። ከሲኦል ነው በ10,000 የምንወጣው? ቆይ አልገባኝም። ልጁ እኮ ያለው ነገር ታሪክ ነው ተናግሮ
ወይ በዋስ ትወጣለህ ወይ ደግሞ ብር ከፍለህ ትወጣለህ አለኝ። እዛ ነው
አስቧል። እዛ ሄደህ ብር ስትከፍል ከሲኦል ለመውጣት።
በዶላር ነው በዩሮ ነው ወይ በኢትዮጵያ ብር?
አልሰማሽም ዳጊ? የእውነት እኮ ነው የምናወራሽ። መጥቶ አንድ ያ እውነተኛ ምናምን የሚባለው ልጅ ከኤፊ ጋር ሲያወሩ ኤፊ እንዴት ነበር ያለው? ቆይ እኔም ስራ ላይ ሆኜ የሰማኋቸው።
ስለ ሲኦል ነው የሚያወራው አለ። አይ ይሄ የሚያወራው እንግዲህ ምድር ላይ አስቀድሞ ከባልንጀራ ጋር መታረቅ እንዳለ፣ ልብህ ንጹህ ማድረግ አለብህ፣ ከጌታም እንደዛ እያስረዳ ነው። አይ no no፣ ይሄማ ስለ ሲኦል ነው የሚያወራው አለ። ስለ ሲኦል ነው። እሺ ሲኦል ሰው ከገባ በኋላ ይወጣል ወይ አልኩት። አዎ ቅጣቱን ሲጨርስ ይወጣል አለ። ቅጣቱን ሲጨርስ ይወጣል። አይ ቅጣቱን ሲጨርስ ሳይሆን ከፍሎ ነው የሚወጣው ስለው፣ አዎ ከፍል ለምሳሌ 10,000 ብር ከሆነ
ጥብቅና ሙያዬ ስለሆነ ይግባኝ እጽፍለታለሁ ብዬ ነበር። ያው ሳላወራው ወጣ።
የኔም ብዬ በዶላር ነው በዩሮ ነው ብዙ ሀገር ብዙ የዓለም የማያልቅባቸው by the way ብሩክ አንድ ጊዜ ሲያወራ የሰማሁት በጣም የሚያስደነግጥ ነገር ነው። ሲኦልን train የሚያደርጉበት ቦታ አለ የሚለማመዱበት ብሎ ሲያወራ መርጌታ ያውቁታል ይመስለኛል። ሲኦልን የሚለማመዱበት ቦታ ሲኦል ከገባን ብለው ጨለማ ውስጥ ነው ብሎ ሲነግረን ነበር ብሩኬና መርጌታ። እስኪ ካወቁት ይሄን ነገር ይንገሩን ትንሽ። የሆነ ከተማ ውስጥ የሆነ ገዳም ውስጥ ነውና ይለማመዱታል ይባላል። መርጌታ አሉ? ራቅ ብለዋል መሰለኝ።
አዎ፣ መርጌታ የለው አወኩት። እሱ ቦታ በቪዲዮም እንኳ አሳይቶናል። ስም አለው። ምን ነበር የሚባለው? ገዳመ ምናምን፣ ገዳመ ምናምን።
እንደዛ ነው መሰለኝ።
አራብሳ ሰፈር ነው እንጂ።
አይ።
እዛ የተያዘችው ስራ ሰው አወጣለሁ ብላ ገብታ
ያው ቴዳ ጽፎላችኋል። አምሳለ ሲኦል ይባላል። አምሳለ ሲኦል።
በኢየሱስ ስም አንተ።
ቆይ፣ ቴዲ መግባት አለበት። ቴዲና ከቻልክ please።
በጌታ ትንሽ
ኧረ ቴዳ እኔ 100 ጊዜ ነው የላኩለት ዛሬ።
እና ግባ፣ አንድ ደቂቃ ቢሆን ግባ። አይ እንትን የማይመች ቦታ ከሆነ፣ ወደ እጅ ላይ ከሆነ it's okay።
በኢየሱስ ስም እና ሰዎች በቃ ከላያቸው ላይ ሽንታቸውን ይለቃሉ ምናምን አለ። ከገቡ በኋላ በጣም የሚጨንቅ ቦታ ነው። እንዴት ሰው ሲኦልን ይለማመዳል? በጌታ ስም ምሳሌ ሲኦል ናት። ሄዳየ please አንድ ሰከንድ።
አይ ለነገሩ እኮ ያው ስለሚያውቁት እኮ ነው። ሳያምኑ ተጠምቀው ምን ይለማመዱ? ዳጊ ደግሞ ምን ያርጉ? አማላጅ ያሏቸውም እንግዲህ እኔ በጣም የሚያስቀኝ አማላጅ በተለይ ቆይ ወደ እሱ ማስፋት እንችላለን። ከፈለጋችሁ ርዕሱን የምታዩትን ወደ ቅዱሳን ምልጃም ራሱ ማስፋት ትችላላችሁ። ገብታችሁ ስትወያዩ ኦርቶዶክሳውያኖች በቅዱሳን ምልጃ ዙሪያም ማውራት የምትፈልጉት ነገር ካለ መወያየት እንችላለን። እንግዲህ ብልቶች ስለሆንን ይሰማችኋል የኛ ነገር ብላችኋል አይደል? ጥሩ ነው። ይገባቸዋል፣ ያውቃሉ ብላችኋል። በሱም ሰፋ አድርጋችሁ መወያየት ትችላላችሁ። ዳጊ ይቀጥል።
እኔ ብዙ ምለው ነገር የለኝም። እናንተ ቀጥሉ። ቤተሰቦች ይቅር በሉኝ ስላልች
እና ዳጊ አይሰማችም ልትል ነው ማለት አይሰማችም ልትል ፈልገው ዳጊ። አሁን ለምሳሌ አፍንጫ ቢመታ እግር አይሰማው?
ይህ በጣም ያስቀኝ መሰለ። እዛ እንትን የለም፣ ለቅሶ የለም፣ ጩኸት የለም፣ ዋይታ የለም ነው አይደል እንዴ? እንግዲህ መቼም ያሉት በአብ ቀኝ ነች ማርያም። እንዴ እንግዲህ ሲኦል ካላስገባቸው በስተቀር እግዚአብሔር ሎቱ ስብሐት እግዚአብሔር ይቅር ይበላቸው። እና እኔ ሳለቅስ እሷ የምታለቅስ ከሆነ እንዴ ወይም በጣም እኮ አያስኬድም እኮ፣ የሌለ ነገር ነው። ይሰማቸዋል በሚል ይገባቸዋል። ሌላው ደግሞ ዕብራውያን 14 ላይ ያለው ነው በጣም የሚያስቀኝ። ከድካማቸው ሊያርፉ የሄዱ ይልህና ከዛ ደግሞ ስራ ያሰሯቸዋል መልሰው። ቆይ እሱን ክፍል እንዲያውም ላንብበው። ቆይ ቀጥሉ ቀጥሉ። አንዴ ክፈቱልኝ በእናትህ። ዕብራውያን 14 13 መሰለኝ። እንዴ ከድካማቸው ሊያርፉ ከሄዱ ስራቸው ይከተላቸዋል ካልክ ሊያርፉ ነው የሄዱት ሊሰሩ ነው የሄዱት? አሁን እኮ
ይከተሏቸዋል የሚለውን እንዴት ይተረጉሙት እንደነበር ታውቃለህ? አሁን ድረስ የሚተረጉሙት አንዳንዶቹ እዚህ ካህን ከነበሩ እዛም ካህን ናቸው መፍታት።
Exactly። አሁን እኮ መሰለህ ስንት ነገር ሰርተው ነው የሄዱት ከዚህ እዛም ይሰራሉ እኮ ማለት ነው።
ከዛ እንደዛ ሲሉ አንድ ጊዜ እኔ ዛሬ 2 ዓመት ከአንዱ ጋር ሳወራ okay እንደዛ እዚህ ካህን ከነበሩ እዛ ካህን ሆኖ ይቀጥላሉ አልኩት።
ምጽዋት ምናምን ያደርጋሉ እዛ።
አዎ አለ። Okay እንደዛ ከሆነ እዚህ አናጤ የነበረው
ጌታን አውቀ ራእይ ስንት ነው? 14 ክፈቱልኝ በእናታችሁ ራእይ 14 እሱን አንዴ ሙሉ እንየው። 14 13 መሰለኝ አይደል? አዎ I think አዎ 14 13 አዎ ክፈችው። አዎ።
14 13 እሺ።
It just doesn't make sense እኮ አንዳንዴ ኦርቶዶክሳኖች የምታወሩት ነገር። እስቲ ግቡ ኑ በፈለጋችሁት። አሁን ምልጃውን ሰፋ እናድርገው። ምልጃውን ስለ supplication ስለ intercession እየነገራችሁ ነበረ ኤፊዬ። ስለዚህ ይኸው ኤፊም አለ፣ ከእሱ ጋር መወያየት ከፈለጋችሁ ካህኑ ጌርሳም አለ፣ መሪጌታ አሉ፣ ወንድማችን አለ፣ ብራይት፣ ዜድዬ፣ ቤካ ትችላላችሁ። ኑ ምልጃ በፈለጋችሁት ማውራት ትችላላችሁ። ቀጥይ ዳጊዬ።
እሺ በጌታ ፍቅር ላንብብ። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ አየሁም።
አዎ በቃ እሱ ነው የምፈልገው። ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። እንግዲህ ስሚ፣ አሁን ይሄ የሚለው እነሱ እንደሚሉት ኤፊ እንዳለው ክህነታቸው የሚከተላቸው ከሆነ፣ የሰሩት ስራ የሚከተላቸው ከሆነ፣ እንግዲህ ደግሞ ለይተው እንትን እንትን የሚከተላቸው ካላሉና ካላሳቁን በስተቀር ስራቸው ይከተላቸዋል ካሉ ምን ምን ሲሰሩ ነበር ነው ቅዱሳን የተባሉት? ምን ምን ሲሰሩ ነበር? እንግዲህ የታረዘ ሲያበሉ ነበር እና እዛም የታረዘ ያበላሉ ወይ ነው፣ እዛም የመጸውታሉ ወይ ነው። የታሰረ ሲጠይቁ ነበር። እንግዲህ የዛ ቤት የጽድቅ ስራ ብለው የሚያወሯቸው ነገሮች እነዚህ ናቸው። እና እነዚህ ይከተሏቸዋል ወይስ ምልጃው ብቻ ነች የምትከተላችሁ? ለ doctrine ኣችሁ ስትባል፣ ለዚች ለስህተት ትምህርታችሁ ስትባል ምልጃ ብቻ ነው የተከተላቸው? ስራቸው ምልጃ ነበር? በምድር ላይ ምልጃ ብቻ ነበር ስራቸው? አይደለም። ስለዚህ ከተከተላቸው ሁሉም ስራቸው ይከተላቸዋል። ግን አይደለም ሲናገር ከድካማቸው ያርፉ ዘንድ ብሎ ነው የሚለው። እዛ ሄደው ሌላ የምልጃ ስራ ከቀጠሉማ አረፉ እኮ አይባልም። ምኑን አረፉት? ያንቺን ጸሎት ስትሰማ፣ ያንተን ጸሎት ስትሰማ፣ መጀመሪያ ጸሎት ትሰማለች ወይ ነው። ማርያምም ትሁን ቅዱሳን እስቲ ትሰማለች ብለን for the sake of argument ደግሞ እናስበው ከሆነ ምኑን አረፈችው ታዲያ? ለስራ ነው አይደችው? እዚሁ ይሻላት ነበር ማለት እኮ ነው። እና anyways ይሄ ነገር ፊ በደንብ ብትሄድበት ደስ ይለኛል። Supplication እና intercession በጣም በጣም ድብልቅልቅ አድርገውታል፣ አምታተውታል።
እኛ ግን ቤቱን ክፍት አድርገንላችኋል። በፈለጋችሁት የምልጃ ሀሳብ የፍጥሯን በሉ፣ ወደ ቅዱሳን በሉ፣ ወደ ማርያም በሉ፣ በምልጃ በተባለ ሀሳብ ሁሉ ገብታችሁ መጠየቅ ትችላላችሁ። ገባ እንግዳ ነበር ተመልሶ ወጥቷል። እሺ ሌላ user አለ። እሺ ቀጥይ ቤካ ዳጊ።
ጳውሎስ እኔ ብሄድ ይሻለኛል፣ ስለ እነሱ እንዲቆይ ተማጸነ እንጂ ለእኔ ግን አለ ብሄድ ይሻለኛል፣ ወደ እረፍቱ ነው መሄድ የፈለገና ደስ የሚል ነገር እየተናገርክ ስለሆነ ነው። ለምን እዚህ ድብድብ አለበት፣ ዱላ አለበት፣ ስድብ አለበት፣ መገረፍ፣ መታሰር አለበት። እዛ ግን ከድካም ሁሉ ስለሚያርፍ ነው። በጥቂት ስለ እናንተ ብቆይ ጥሩ ነው፣ ግን ለእኔ ለራሴ ብሄድ ይሻለኛል ነው የሚለውና ያ ተባረክ።
ገብቷል። እንግዳ ገብቷል። ተቀበዩ ዳጊ።
User ሰላም ላንተ ይሁን። User ሰላም ነህ ወይም ሰላም ነሽ እህት? እኔ እንዲህ አይነት ነገር ብዙ አልታክስም ዳግዬ፣ ሪፖርት እንዳይደረግብን በጣም እሰጋለሁ። ሌሎች ነው ወገኖች፣ ኦርቶዶክስ ወንድሞች አዎ፣ በጊዜ ነው የሚሻለው።
ሸኛቸው።
ከገባ
እስቲ ጸሎት ለአንተ ድካም ነው ያልከው፣ ግባና ይሳቅ ና እስኪ እንሂድ። ጸሎት ብቻ ነበር እንዴ ስራቸው በምድር ላይ? ጸሎት ብቻ ነበር ሲሰሩ የነበሩት? እንግዲህ ስራቸው የሚከተላቸው ከሆነ መቼም የጽድቅ ስራ ስለምትሉ እኛ የጸደቀ ሰው ስራ ነው የምንለው እንጂ የጽድቅ ስራ ብለን አንጠራው። ልድገምልህ፣ የጸደቀ ሰው ስራ ነው እንጂ የጽድቅ ስራ የሚባል ነገር የለም መጽሐፍ ቅዱስ ላይ። ለጽድቅ የሚሰራ ስራ የለም። የጸደቀ ሰው ግን ይሰራል። አሁን እናንተ የጽድቅ ስራ የምትሉት እንትን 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 አለ አይደል እንዴ? ጸሎት ብቻ አይደለም አይደል? መጀመሪያ ጸሎት የጽድቅ ስራም አይደለም። እሺ anyways ስራ ብለህ የምታስባቸው ነገሮች ጸሎት ብቻ ነበር እንዴ ሲሰሩ የነበሩት? ምድር ላይ ያሉ ቅዱሳኑ መጸለይ ብቻ ነበር እንዴ ስራቸው? አይደለም። Okay መጸለይ ብቻ ካልሆነ ደግሞ እንግዲህ ስራቸው የሚከተላቸው ከሆነ ይሄኛው ይከተላቸዋል፣ ያኛው አይከተላቸውም የተባለ ነገር የለም። እናንተ ግን ከይከተላቸዋል ውስጥ አንድ ያስቀመጣችኋል ነገር ምንድነው? ምልጃን ነው። ምልጃ እንዲከተላቸው ነው የፈለጋችሁት። አያችሁ፣ ከአንድ ጥቅስ ተነስታችሁ ይረዳናል ብላችሁ ያሰባችሁትን የሐሰት ትምህርት ስትቀርጹ የተበላችሁት ምንድን ነው? ቅድም ኤፊ እንዳለው ክህነቱስ ስራቸው አልነበረም እንዴ? ወንጌል ሰባኪነትስ? እንዲያውም መጽሐፍ ቅዱስ ወንጌል ሰባኪነትን ስራ አድርግ ይላል፣ ስራ ይለዋል። ምን ነው እሱ ትተውታል? እዛ ወንጌል ይሰብካሉ ልትለኝ ነው? ይዘውት ከሄዱ ደግሞ ስለዚህ ይሄ ነው ችግሩ። እና የ comment አርበኛ ከመሆን ገብቶ መወያየት ይቻላል። ምንም ችግር የለም፣ አናስከፍልም። በነፃ ምላሽ እንሰጣለን። ጸጋው ስለበዛልን ማለት ነው። እኛም በነፃ ስላገኘን። ቀጥሎ ወገኖቼ፣ ጌርሳም በጣም ድምፁ ጠፍቶብኛል። ቤካም እንደዛው።
ወንድምነት ልክ ነው። እዚህ ጋር ዮሐንስ ራእይ 14 ላይ ክፍሉ የሚናገረው እንግዲህ ከታች የምትጽፈውም ልጅ ይህንን ስማ። ክፍሉ እዛ ጋር የሚናገረው እንግዲህ በ7ቱ ዓመት የያዕቆብ መከራ ወቅት በ 7 years tribulation በዛን ወቅት ስለሚገደሉ ሰዎች፣ ለስሙ ምስክር ሆነው ስለሚታረዱ ሰዎች ነው የተናገረው። Okay፣ ከ9 ጀምሮ ሲያብራራው ሶስተኛውን መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ፣ ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል፣ በቅዱሳኑም መላእክትና በበጉ ፊት በእሳትና በዲን ይሰቃያል ይላል። በዛን ወቅት ለአውሬው የሚሰግዱ ሰዎች ምልክቱን የሚቀበሉ ሰዎች ናቸው። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበል ሁሉ ቀንና ሌሊት ረፍት የላቸውም ይላል። የእግዚአብሔርን ትእዛዝ የሚጠብቁት ይላል፣ ኢየሱስንም በማመን የሚጸኑትን ቅዱሳን ትዕግስታቸው በዚህ ነውና ይላል። ሃሌሉያ! እነዚህ እነማን ናቸው? የእግዚአብሔርን ትእዛዝ የሚጠብቁት። የእግዚአብሔር ትእዛዝ ምንድን ነው? ታስታውሳለህ አይደለ? ከላይ ስለ አውሬው መስገድ አይደለ የሚናገረው? ለምስሉ የሚሰግዱ በግንባሩ ምልክቱን የሚቀበሉ አይደል የሚለው? ከታች ደግሞ ስለ ጻድቃኖቹ የሚናገረው፣ ስለሚሰዉት ሰዎች ሲናገር የእግዚአብሔርን ትእዛዝ የሚጠብቁ ይላል። ከአምላክ በቀር ለማንም አትስገድ አላለም ኢየሱስ? Okay፣ ተብሎ ተጽፏል ብሎ አልጠቀሰም ለሰይጣን? Okay፣ ያንን ትእዛዝ የሚጠብቁ፣ ያ ማለት ለበጉ ካልሆነ ለእግዚአብሔር ካልሆነ የማይሰግዱትን ማለት ነው። Okay፣ የእግዚአብሔርን ትእዛዝ የሚጠብቁትን፣ ኢየሱስን በማመን የሚጸኑትን፣ ኢየሱስን አምነው ብንታረድም ብንሰዋም ምን የፈለገ ቢመጣ ኢየሱስን አምነን እንሞታለን፣ በፍጹም ለምስሉ አንሰግድም ያሉትን ማለት ነው። ቅዱሳን ትዕግስታቸው በዚህ ነውና ይላልና ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። በጌታ የሚሞቱ ማለት አምነው የሚሞቱ፣ ጌታ ኢየሱስን አምነው የሚሞቱ ብፁዓን ናቸው። መንፈስም አዎ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። ስራቸው የትኛው ስራቸው ነው? ኢየሱስን የማመናቸው ስራ ነው። ኢየሱስን በማመን በመጽናት እና እምነት አንድ ነው። ዮሐንስ 6 ላይ እንደዚህ ይላል። እሺ፣ እንደዚህ ይላል ኢየሱስ ዮሐንስ 6 ከ26 ጀምሮ። ኢየሱስም መልሶ እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ምን አሉት? እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ ብለው ጠየቁት። ኢየሱስ መልሶ እንደዚህ አላቸው፣ ይህ የእግዚአብሔር ስራ በእርሱ በላከው እንድታምኑ ነው አላቸው። አበደን የእግዚአብሔር ስራ የቱ ነው? እርሱ በላከው እንድታምኑ ነው አላቸው። ስራቸው ይከተላችኋል የሚለው ይሄን ነው። Okay፣ እዛው ጋር የተጻፈውን አንድ version ከፍ ብለህ እሱን ባታምን ከሆነ ስራ ማለት ይሄ ነው። በክርስቶስ ኢየሱስ ማመን ነው። አምነው ሞቱ፣ ያ ስራቸው ይከተላቸዋል እያለ ያለው። እነዛን ሰዎች ደግሞ ስራቸው ተከትሏቸው ማየት እፈልጋለሁ ምትል ከሆነ ደግሞ ራእይ ላይ ሄጄ አሳይሃለሁ እነዛ ሰዎች እንዴት እንደሚሆኑ ማለት ነው። መንግስተ ሰማይ ከሄዱ በኋላ፣ ከተሰዉ በኋላ ማለት ነው። እሺ፣ የሚገቡ ሰዎችን እየጠበቅን ነው። የምትገቡ ካላችሁ ግቡ።
ግን ኤርሚዬ ማና ይፍዬ ከስር እኮ ሌሎች ስራዎች የተጠቀሱ ነው። እነሱ ላይ ምላሽ ምሰጥስ አንዳንዶቹ በግ መቅበር ይላሉ። በግ የቀበሩ እዛ ይቀበራሉ እያሉ ነው። እንዴት ይሻላል?
እነዛ የታረዱ ሰዎች የሚገጥ ላይ ራእይ 7 ላይ እነዚህ ሰዎች አሁን ስራቸው ይከተላቸዋል የተባሉ ሰዎች እነዚህ ናቸው። ከዚህ በኋላ እነሆ አየው ይላል ዮሐንስ ራእይ ቁጥር ምዕራፍ 7 ቁጥር 9። ከዚህ በኋላ አየው፣ እነሆም አንድስ እንኳን ሊቆጥራቸው የማይችል ከአሕዛብ፣ ከነገድ፣ ከወገን፣ ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባ ዝንጣፊን በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅ ድምፅም እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው። መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከት፣ ክብር፣ ጥበብ፣ ምስጋና፣ ውዳሴ፣ ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ። ከሽማግሌዎቹም አንዱ መልሶ፣ እዚህ ጋር ስሙኝ፣ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩኝ። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። አየህ፣ ከታላቁ መከራ ከ 7 years tribulation የመጡ ናቸው። አንገታቸው የተቆረጠ የታረዱ ሰዎች ናቸው። የኢየሱስን ምስክር ጠብቀው ማለት ነው። እሺ፣ ልብሳቸውን አጥበው በበጉ ደም አነጹ ካለ በኋላ ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀን በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህም ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም። ፀሐይና ትኩሳት ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወት ውሃ ምንጭ እሳት ምን አለ አጥንቱን እንኳን ብትቀብሩ ወስዳችሁ በጉ።
ጸደቀው ያለውን ሰምተህ የለ? ባለፈው በቀበሩ ሲባል እንደው ጸደቀ ያላቸው ይሆን አለ በጉ። ቴዳዬ፣ ቴዳ መግባት አለ። አንብብ ጨምርልን ቴዳዬ። አሁን ነው comment ነው ያየሁት። እንዴ የላክልኝን ነገር እኔ የሚመች ቦታ ስለሌለው ነው። አንዴ ቴዳን አስገቡልኝና ክፍሉን አንብብልን። ቀጥሉ። እንትን ዕብራውያን 8:1 ላይ አንድ ሰው እስኪ መናገር ይፈልግ ሰው ክፍሉን አንብቦ እዛ ላይ መናገር ይፈልግ ሰው ካለ።
እሺ።
አዎ፣ ይህን ጥያቄ ጠይቄው ነበር እዛ ቤት በምልጃ ዙሪያ እና ምንድን ነው የክህነቱ ስራ ምንድን ነው በሚል ማለት ነው። አንዴ ነበብና እዛ ላይ መናገር የምትፈልጉ ካላችሁ ኦርቶዶክሳውያኖች መግባት ትችላላችሁ። Anytime አንድ ቁጥር ጻፉ። ምልጃ በተባለ በፈለጋችሁ topic መግባት ትችላላችሁ፣ ከምልጃ ጋር በተያያዘ ማለት ነው። Thank you.
8 ላንብብላችሁ። እሺ፣ ሽሮም ሰርቼ መብላት አልችልም ማለት ነው። እሺ፣ ዕብራውያን 8።
ኤፊ ከተመቸ ደግሞ እኔ ላይ የኢየሱስ አስታራቂ ያለበትን ቪዲዮ አለ እኔ page ላይ እና እሱን ብትከፍትልን ከእሷ በኋላ ከብራይት በኋላ እና ሁለቱን እያስተያየ ነው ይህን ጥቅሱን ዕብራውያን 8ንና እሱ የተናገረበትን ሀሳብ ማለት ነው። ኦ ሰው ገብቷል። እሺ ተቀበሉ።
ሮደስ ሮደስ ሮደስ፣ አይ ሳያስበው የገባ ይመስለኛል። እሺ፣ ከአንድ ጀምሬ ላንብበው ዳጌ ነው ላንብበው አይደል?
አዎ፣ እስከ 3 ቁጥር 3 ድረስ እንደዚህ ብታነቢው ግልጽ ይሆናል በደንብ።
እሺ፣ በጌታ ፍቃድ ላንብበው። ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ
አዎ፣ እዚህ ድረስ ያለው okay፣ እዚህ ድረስ ያለውን እንሄድበት አንድ ጊዜ ይሄንንና ቪዲዮን መክፈት የሚችል ሰው አለ? እኔ page ላይ ያለው እኔ 5-10 ደቂቃ በኋላ በደንብ እችላለሁ፣ ግን እስከዛ ድረስ አስታራቂ የሚለውንና ይሄንን ክፍል እዚህ ላይ መናገር የምትፈልጉ ካላችሁ ጆንዬ፣ ኦ ጆኒ ወጥቷል እንዴ? Oh my God፣ ጆኒ ለምን ወጣ? አላስተዋልኩም። አይገርም። እሺ እንግዳ መግባት anytime ትችላላችሁ አቋርጣችሁ። ሩሃማ ምናምን የሚል አለ። ሩሃማ ኢየሱስ። እሺ ቴዳይ ለምን አትገባም? ግን ተው አንብብልን፣ ተው ተው ትላለህ።
ብሏል።
አልችልም አለ እንዴ? አላየሁትም። እሺ በቃ እኔ ሲመቸኝ አነበዋለሁ። ሩሃማ ኢየሱስ በጌታ ነች። እስኪ
እየሞከርኩ ልከፍተው ግን እምቢ አለኝ ዳግዬ።
የላከልን
No፣ አይ አይደለም፣ ልኮልኝ አይደለም፣ ያንተ ላይ ያለውን ልከፍተው ስል እምቢ አለኝ።
እስኪ ሞክረውና አወቀዋለሁ። አስታራቂ የሚለው እዛ ላይ ያለው ሀሳብ እና ይሄኛው ሀሳብ እንዴት ነው አብረው የሚሄዱት የሚለውን በደንብ እንድናወራበት ፈልጌ ነው። ሩሃማ ኢየሱስ ሰላም ተቀበሉልኝ። ዳጌ ወይ ደግሞ ቤካዬ።
እሺ ሩሃማ።
ጌርሳም ድምፁ ጠፍቷል ዛሬ።
ስራ ላይ መሰለኝ። ሩሃማ።
እንዴት ናችሁ? ደህና ናችሁ?
ሰላም ነሽ? ጌታ ይባረክ። በጌታ ነሽ?
እግዚአብሔር ይመስገን።
በጌታ ነሽ?
አዎ።
ወይ አንድ ሰው እኮ ቦታ ይዘን ነው የምትይው ነገር አለ። Highlight ማድረግ የምትፈልጊው ነገር ካለ ተናገሪ።
አይ ችግር የለም ወርዳለሁ።
እሺ ማዬ ተባረኪ። እሺ ኦርቶዶክሶች ኑ ግቡ please። ተው ግን። ሰላም ይብዛ። ከየት ቤተ እምነት ነው?
እምነት ነው፣ የምንም እምነት አካል አይደለሁም። ያው ጥያቄው ምን ነበረ? እጅን አሁን ነው የገባሁት።
ጥያቄ ልትመልስ ነው የገባኸው እምነት ሳይኖርህ?
እምነት አለኝ፣ በእግዚአብሔር አምናለሁ።
Okay፣ በእግዚአብሔር ታምናለህ?
አዎ፣ የሁሉ በፈጣሪ አምናለሁ።
በእግዚአብሔር ስታምን እግዚአብሔር ማለት እግዚአብሔር ማን ነው?
ፈጣሪ።
Okay፣ ፈጣሪ ነው።
አዎ።
Okay፣ ያ አንዱ እግዚአብሔር ራሱን በሶስት አካል የገለጠ እንደሆነ ታምናለህ?
አዎ።
ታምናለህ እሱን?
አዎ፣ አብ ወልድ መንፈስ ቅዱስ አምናለሁ።
Okay፣ ታዲያ denomination እንዳይኖርህ ያደረገ ምንድን ነው?
የምለው በስራዬ የምናገረው ነገር መገለጫው እንዲሆን ነው። የምንም ነኝ ብዬ መናገር title መስጠት አልፈልግም።
አይ፣ እንደሱ አይደለም። የእኛ ደግሞ approach እንደዛ አይደለም። እኛ የግድ መናገር አለብህ። እኛ ተናግረህ ሃይማኖትህን ከዛ በኋላ ነው እንዲሆን የምንፈቅደው ማለት ነው።
Okay፣ እሺ፣ ኦርቶዶክስ ነኝ።
ታዲያ ምን ኦርቶዶክስ እኮ ኦርቶዶክሶች ቢያንስ ኦርቶዶክስ ነኝ ለማለት አያፍሩም እኮ። ለምን እንደዛ አደረግ?
No አፍሬ አይደለም። No፣ ተረዳ፣ አፍሬ አይደለም።
እሺ።
የምናገረው ነገር ያው ትረዳዋለህ። የሆነ ነገር ከተናገርኩ ከምን ጋር align ሊያደርግ እንደሚችል ያው በቃ የምትናገረው ነገር ይመስክርልኝ ነው።
እሺ፣ አይ እንደዛ ነው። ግን ለውይይት ሲሆን እኛም ሌላ ቤት እናንተ ቤት ስንመጣ
ኧረ እኔ የምንም ቤት አካል አይደለሁም። እኔ መጽሐፍ ቅዱስን አምናለሁ፣ እከተላለሁ። መጽሐፍ ቅዱስ የሚለውን ነገር መተግበር ነው በቃ የኔ ትልቁ እንትን ማለት ነው።
አሁንማ በቃ ኦርቶዶክስ ነኝ አልክ፣ ችግር የለውም። አሁን መቀጠል ትችላለህ፣ መወያየት ትችላለህ።
Okay፣ ድንገት ነው የገባሁት። ያው ጥያቄው ምንድን ነው እርግጠኛ አይደለም። እንትኑ ላይ ፎቶ ላይ ሳየው አማላጅ ኢየሱስ ወይስ ማርያም ይላል እና ያው እሱ ነው።
እኛን ጠይቅህ እንዴ? እኛን ጠይቅህ?
እኔ I don't know፣ ጠይቅ፣ ምን ችግር አለ? ማውቀው ከሆነ መልሳለሁ።
ድንሃል?
አዎ።
አሁን ብትሞት መንግስተ ሰማይ ትገባለህ?
አሁን ብትሞት መንግስተ ሰማያት ትገባለህ። የእኔ እምነት ትንሽ contradict እንዳያደርግባችሁ already የዳንኩ ሰው ስለሆንኩ የዳነ ሰው ምንድን ነው በድህነቱ ላይ focus ቢያደርግና መድረሻው የዳነ ሰው የሚደርስበት ነው የሚደርሰው።
አይ፣ አሁን ብትሞት መንግስተ ሰማይ ትገባለህ ወይ ነበር ጥያቄ።
ጥያቄው አሁን እያደረግኩት ያለሁት ነገር የሚያስገባኝ ቦታ እገባለሁ። ድኛለሁ ብያለሁ። ድኛለሁ ያልኩት በምከተለው መንገድ ነው። ከምከተለው መንገድ ውጭ ከሆንኩኝ ያ ዳውት ያመጣብኛል። ስለዚህ ባለሁበት መንገድ መንግስተ ሰማያት ለእኔ issue አይደለም። ለምን መንግስተ ሰማያት፣ አዎ፣ መንግስተ ሰማያት issue አይደለም።
Issue አይደለም?
አሁን እያደረግኩ ያለሁት practice ነው determine የሚያደርገው እሱ።
Okay፣ ሰው መንግስተ ሰማይ የሚገባው በምንድን ነው?
በስራው፣ ምንድን ነው መከተል ያለበትን principle በመከተል፣ መጽሐፍ ቅዱስ ባዘዘው መሰረት።
ለምሳሌ መከተል ያለበት principle
ፈልገዋል። ግን ያው የምንመለከተው እግዚአብሔር ክርስቶስን፣ ክርስቶስ እግዚአብሔርን የሚመስለው the highest ምንድን ነው?
እሺ፣ አሁን መልሽ። እሺ፣ ወደዚህ መግባት አልፈለክም። ስለዚህ ጥያቄውን ወደኋላ ልሳበውና አንተ አሁን ብትሞት የት እንደምትሄድ አታውቅም አይደል?
No፣ ልማር ነው የገባሁት። ማለት?
አሁን ብትሞት፣ አሁን እኔ ወይ አንተ አሁን እያወራን ልንሞት እንችላለን። ወይ እኔ ልሞት እችላለሁ፣ ወይ አንተ ልሞት እንችላለን።
የምትሞተው ያለህበት ቦታ ላይ ነው። በክርክር እያለ ከሞት የሚከራከሩ ሰዎች ያሉበት ቦታ ነው የምትሄደው።
Okay። ስለዚህ በክርክር የሚከራከሩ ቦታ የት ነው ያሉት የሚከራከሩ ሰዎች?
እሱ ጋር አይደለሁም ያለሁት እኔ። ስለዚህ ያለሁበት ቦታ ላይ አሁን ምን አለ መሰለህ መንግስተ
ስለዚህ አሁን መርካቶ ከሞትክ፣ መርካቶ ሆነ ከሞትክ ነጋዴዎች ያሉበት ቦታ ነው የምትሄደው ማለት ነው። ሞት
ነው በስጋ እዛው መርካቶ ላይ ይቆያል። የነበርክበት state ከክርስቶስ ጋር ከነበርክ ክርስቶስ ጋር ትሆናለህ፣ እግዚአብሔር ጋር ፈጣሪ ጋር ትሆናለህ ማለት ነው።
ነፍስስ? እኮ እንደዛ ካልከኝ፣ አሁን ሰው ሲሞት then እንደዛ ካልከኝ በቃ አሁን አንተ ክርስቲያን ነኝ ብለሃል፣ በእግዚአብሔር አምናለሁ ብለሃል። አሁን ስትሞት ብትሞት አሁን ድንገት ብትሞት አሁን ወዴት ነው የምትሄደው? ወደ ገነት ነው የምትሄደው ወይስ ወደ ሲኦል ነው የምትሄደው?
እግዚአብሔር ያለበት ቦታ።
እግዚአብሔር ያለበት ቦታ የት ነው? ገነት ነው ሲኦል ነው?
የት ይመስላል ስትገምት?
አይ፣ እኔ ጥያቄ ጠያቂ ነኝ።
No፣ አንተ እንደ contradict አታድርገው። ያለበት ቦታ የት ይመስላል?
እኔ ጠያቂ ነኝ። አሁን እኔ እየጠየኩ አይደለም፣ እኔ እየጠየኩ
እግዚአብሔር የት እንደሚኖር ታውቃለህ መቼም ለመጠየቅ መነሻ ሀሳቡ አለ አይደል? እግዚአብሔር
አንተ አታውቀውምና ነው። ካወቀው መልስልኝ። አሁን ስትሞት የት ነው የምትሄደው አልኩ። እግዚአብሔር ያለበት ቦታ አልክ። እግዚአብሔር ያለው የት ነው?
እግዚአብሔር ያለበት ቦታ የት ይመስላል? አንተን ደግሞ ልጠይቅህ።
እኔ ጠያቂ ነኝ፣ አትጠይቀኝ እኮ አልኩ።
እንዴ አንተ ማን ሰጠህ እሱን ስልጣን? እኔም መጠየቅ እችላለሁ።
ትጠይቃለህ። አንተ ተራ ሲደርስ የፈለከውን ትጠይቃለህ። ተመስገንዬ።
No፣ ጥያቄ ጥያቄ ነው ያስከትል። እኔ አሁን የት ነው
እሺ ልመልስልህና ቶሎ ወደ ሌላ ጥያቄ እንዳትሄድ ትቀጥላለህ። ጥያቄ እግዚአብሔር የት ያለ ይመስላል? እግዚአብሔር omnipresence ነው። እግዚአብሔር የሌለበት የለም። እግዚአብሔር በሁሉም ስፍራ አለ። እሺ፣ አሁን የት ነው ብትሞት የምትሄደው ንገረኝ። ሲኦል ነው ገነት?
Okay፣ አሁን እግዚአብሔር እንዴት ነው የምትረዳው አንተ?
ኢየሱስ ጌታ ነው።
አዎ፣ ኢየሱስ ጌታ ነው።
አሁን አንተ ምን መሰለህ የሚሆነው፣ አሁን ምንም አንተ የምታውቅ አልመሰለኝም። ምንም ነገር አታውቅም። So ጠይቁኝ አይባልም። ምንም ነገር ማታውቅ ከሆነ መልስ ከሌለ ልጠይቅ ነው የሚባለው። አሁን አንተ ጠያቂ ነህ፣ እኔ ተጠያቂ ነኝ። አሁን የፈለከውን ነገር ጠይቅ። አሁን እኔን ጠይቀኝ፣ የምትፈልገውን ነገር ጠይቅ።
ምን ጠይቅ? ብትሞት አልልም። ለምን?
እንደፈለክ የፈለከውን ጥያቄ ጠይቀኝ። ከገንዘብ ውጭ የፈለከውን ጠይቀኝ።
Point አድርጎ ሰውየው መጀመሪያ ላይ እኮ issue አይደለም ለእኔ ብሏል እና እሱን ትንሽ ቢያብራራልህ more ታገኘዋለህ።
Okay፣ አንድ ነገር እኔ ላስረዳችሁ። አሁን ምን አለ መሰለህ፣ sorry፣ ዝም ብዬ ነው እኔ ርዕሱን አይቼ ነው የገባሁት። የኔን አንድ ነገር ልንገራችሁና ከዛ የምስተካከል ነገር ካለ ታስተካክለኛለህ።
እሺ።
ለእኔ እግዚአብሔር ማለት ምንድን ነው? በእኔና ምንድን ነው ክርስቶስ የእግዚአብሔር ምንድን ነው ልጅ ወይንም ደግሞ በቃ እግዚአብሔር ልንቀርብ የምንችልበት ደረጃ ክርስቶስን ስንመስል ነው። Perfect የልጅነት ባህሪ ያለው የክርስቶስ ባህሪ ነው። ግልጽ ነው። ያ ባህሪ ምንድን ነው? ይህ ሀሳብ በምንድን ነው የሚለው መጽሐፍ ቅዱስ ላይ በክርስቶስ የነበረ ሀሳብ እንዲሁም በእናንተ ይሁን ይላል። ስለዚህ እንደዛ ማሰብ ካልቻልክ እግዚአብሔር ፊት የመቅረብ ደግሞ ልጅነት የሚለውን ነገር ስልጣን ልጅ ነኝ ማለት ይቻላል። ያው በትምህርት ላይም ስለሆንን ማለት ነው። ግን ትክክለኛ ልጅነት ማዕረግ ላይ
የእግዚአብሔር ልጅ እንዴት ነው የሚሆነው? ተመስገን።
በአስተሳሰብ እንደ ክርስቶስ ማሰብ ስትችል ብቻ።
አስተሳሰብ።
አዎ።
Okay፣ አንድ ሰው ካሰበ የእግዚአብሔር ልጅ አሁን እንትን አለ፣ ማስረጃ አለ።
አስተሳሰብ ደግሞ
አሁን መጽሐፍ ቅዱስ እንደሱ የሚልበትን
እየነገርኩ ነው። የተሳሳተ ነገር ካለው ተሳስተሃል ብለህ የምናገረው ሞግተኝ እንጂ እምልህ ነገር እውነት ከሆነ you don't have to
አይ እውነት አይደለም የምትናገር፣ አይ አይደለም፣ የምትናገረው ውሸት ነው። አሁን በአስተሳሰብ ነው የእግዚአብሔር ልጅ የምትሆነው አልክ፣ ውሸት ነው። አሁን እንደዛ አይደል መጽሐፍ ቅዱስ።
እንዲሁም okay፣ ጥቅስ እየነገርኩ ልነግርህ አልችል እችላለሁ። ከተሳሳትኩ አሁንም መልስ ለመማር ዝግጁ ነኝ።
እኮ እሺ፣ አሁን እኔ ጥቅስ ልሰጥህ ነበረ። እሺ አንተ አምጣ።
የማን ሐዋርያቱ በክርስቶስ የነበረ ሐሳብ እንዲሁም በእናንተ ይሁን ይላል አይደል? ይላል አይልም?
እሺ ይላል እሱ። እኔ አሁን ልጅ የምትሆነው ነው የምልህ፣ ልጅ ከሆንክ በኋላ አይደለም እያልኩ ያለሁት። ልጅ ከሆንክ በኋላ ሳይሆን ልጅ እንዴት ነው የሚሆነው ነው እኔ የጠየኩት ጥያቄ።
ክርስቶስን መምሰል በቃ።
ልጅ የሚሆነው
አዎ፣ ክርስቶስን ከመሰልክ፣ ክርስቶስ ያደረገውን ነገር በሙሉ ካደረግ ከተከተልክ።
እንዴ ልጅ ሳትሆን ክርስቶስን መምሰል እኮ አትችልም።
No.
መጀመሪያ ልጅ ሆነህ ነው እኮ ክርስቶስን የምትመስለው።
No፣ አይደለም። ክርስቶስ መጀመሪያ ክርስቶስ የሚለውን ስም ካላወቅ ልጅም ሁን የትም እንዳለ አታውቀውም። ክርስቶስ ብለህ ዓይንህን ወደ እሱ ተክለህ የእሱን መንገድ መከተል የምትጀምረው፣ እሱን መከተል ስትጀምር እሱ ያላቸው ነገሮች በሙሉ ትተገብራለህ። ያን የምተገብርበት ሂደት ነው ህይወት ማለት፣ ግልጽ ነው። ስለዚህ ያ
አይ እኔ ጥያቄ እነሱ አይደለም። የኔ ጥያቄ የጠየኩ ጥያቄ ምንድን ነው? አንድ ሰው ልጅ የሚሆነው በምንድን ነው? መጽሐፍ ቅዱስ ልጅ የሚሆነው በምንድን ነው ነው የሚለው?
ክርስቶስን በመምሰል በቃ ክርስትና።
ክርስቶስን በመምሰል የእግዚአብሔር ልጅ ይሆናል አይልም መጽሐፍ ቅዱስ። ክርስቶስን ለመምሰል መጀመሪያ የእግዚአብሔር ልጅ መሆን አለበት። እግዚአብሔር ልጅ ካልሆንክ
ሁሉም የእግዚአብሔር ልጅ ነው እኮ። አባቱ claim ያደረገ አለ፣ claim ያላደረገ አለ። ያላደረጉትን እንድታስተምሩ ነው።
ቆይ purpose ነህ አይደል? አንተ የትናንትናው ነህ አይደል? ተመስገን።
ኧረ እኔ ዛሬ እግዚአብሔርን ነው ዛሬ ነው የገባው በእውነት።
እንዳንተ አይነት አስተሳሰብ ያለው አለ።
No
አድርግልህ ምንድን ነው ሁሉም ድነዋል ብለው ነው የሚያምኑት። በቃ ሁሉም ሰው በምድር ላይ
No፣ ሁሉም ድነዋል አላልኩም እኔ። ይኸውልህ፣ sorry ይቅርታ፣ የኔ ሀሳብ ተረዳኝ። Okay፣ እኔ ማለት የፈለኩት ክርስቶስ የሚባል ስም የማያውቅ ሰው በሙሉ በክርስቶስ አይደለም ልጅ አይደለም ማለት አይደለም፣ ግን ገና መንገዱን አላገኘም። ባህሪው በሙሉ ክርስቶስን አይመስልም። ክርስቶስ የሚባለው መልእክት ከደረሰው በኋላ ግን at least የሚያደርገው ነገር ምንድነው? Awareness ኡ ንቃተ ህሊናው ይከፋፈላል። ለምን ክርስቶስ የሚያደርገው እንዴት ነው፣ ክርስቶስ የማያደርገው እንዴት ነው የሚለውን ነገር በቃ።
አይደለም። አሁን ዝም ብለህ የራስህ ትምህርት ነው። ዓለም ላይ አሁን ያንተ ብቻ ትምህርት ነው። አሁን የምትለውን የሚያስተምር ቤተ እምነት የለም።
የለም። ምን ትክክል ከሆነም consider አድርገህ ይሄንን
Okay። ስለዚህ አንተ ሃይማኖት ነው አዲስ ሃይማኖት እያቋቋምክ ነው።
አዲስ አይደለም እየነገርኩ ያለሁት against you ከአንተ ንቃተ ህሊና ጋር የተሳሳተ ከሆነ ልትናገር ትችላለህ። ይሄ እንደዚህ አይደለም ብለህ።
No, ንቃተ ህሊና አይደለም። አሁን እንዴ social science እኮ አይደለም የምናወራው። ከእኔ ንቃተ ህሊና ጋር ምን ያገናኘዋል? ይሄ የእግዚአብሔር እውነት ነው።
Personal አይደለም የምልህ እየተናገርኩት ያለሁት
የእግዚአብሔር እውነትን ነው የምናወራው ነው እያልኩ ያለሁት።
እየተናገርኩ ያለሁት ነገር ከመጽሐፍ ቅዱስ against ከሆነ መጽሐፍ ቅዱስ ያጣቀስክ ንገረኝ፣ ለመማር ዝግጁ ነኝ። እኔ አሁን ማለት
እሺ እንደዛ ከሆነ ተማር። በቃ እኔ አሁን ልስጥህና እንደዛ ከሆነ ተማር። አሁን እኔ እኮ እሱን ነው ከቅድም ጀምሮ እንትን ልልህ የነበረው። ወይ አንተ የምትጠይቅ ከሆነ
እማራለሁ ግን ደግሞ ስጠይቅ ደግሞ መልስልኛል።
እኮ ጥያቄ ጠይቀኝ። አሁን እኮ እኔ ጥያቄ ጠይቅም ስልህ እኮ ጥያቄም እኮ እየጠየቅህ እኮ አይደለም። ጥያቄ ብትጠይቅም እኔ ይመቸኛል፣ ጥያቄም ይመቸኛል።
ልጠይቅ?
አዎ፣ የፈለግከውን ጥያቄ መጠየቅ ትችላለህ።
ክርስቶስ ለአንተ ማን ነው?
ቆይ ቆይ ኤፊ፣ ከመጠየቁ በፊት ቅድም logical ባመጣችሁት ነገር እንትን ስለ ቪዛ ጠይቀው እስኪ። አሁን እሱ አንድ ሀገር ለምሳሌ አውሮፓ ወይ ካናዳ ገብቶ ስለመኖር ነው የሚያወራው እና ለመግባት ያለው process ወደ ካናዳ አላቸው አይደል? Process procedure አለ የሚከተለው እና ቪዛ በሱ language ምናልባት ኤፊ እንድንረዳው ይገባው እንደሆነ በዛ process ጠይቀው please።
እሺ።
አንተን።
Okay፣ እየሰማሁ ነው።
አውራው ጌርሳም ያውራውና ቀጥዬ እኔ ጥያቄ እንትን እላለሁ። ይሄን ቆንጆ ሀሳብ ነው ያመጣኸው። አውራው በሱ መንገድ።
ኤፊ ይኸውልህ ምንድነው ወንድምነት ተመስገን ደጋግሞ የሚጠይቅህ ስለ መግባት ነው። አንተ ደግሞ ከተገባ በኋላ ስለሚኖረው ኑሮ ነው የምታወራለት። ስለዚህ በዚህ logical በሆነ መንገድ ውጭ ነው ያለው?
መኪና እሱ okay፣ ይሰማል።
ነው ከኢትዮጵያ ውጭ ነው ያለው?
አዎ፣ እኔ ካናዳ ነው ያለው።
ካናዳ በጣም ጥሩ፣ እግዚአብሔር ይመስገን። Okay፣ ካናዳ እንዴት process እንዳደረግ ታውቃለህ? Direct ና ወይም ደግሞ በእንትን ተንከራተና አላውቅም።
ትክክል።
Direct ነው የሄድከው?
አዎ።
Direct, okay። So ካናዳ ለመግባት process ኡን ታውቃለህ። አይ ቪዛ ማግኘት አለብህ። በአጭር ቃል ቪዛ ማግኘት አለብህ።
ትክክል።
ከዛ በኋላ ቪዛ አግኝተህ እዛ ከገባ በኋላ ለ system ኡ አዲስ ነው፣ language ሁሉ አዲስ ነው። የመጀመሪያ 2 ወር፣ 3 ወር፣ 4 ወር፣ ከዛ በኋላ ኑሮ መኖር ትጀምራለህ ማለት ነው በራስህ አይደል?
አዎ።
አሁን አንተ ለኤፊ እየነገርከው ያለው ስለ ኑሮ ነው፣ ስለ ካናዳ ኑሮ ነው። ኤፊ እየደጋገመ የሚጠይቅህ ያንን ቪዛ እንዴት አገኘኸው? Okay፣ ያ ቪዛ እንዴት ተገኘ? ወደ እግዚአብሔር መንግስት የመግቢያ ቪዛ ማግኛ አለ። ከገባ በኋላ የምትሆነው እያለ እየደጋገመ ይጠይቀ ነበር። ያለዛ አይሆንም። አንተ ስለ ካናዳ ኑሮ ብታወራለት አይሆንም። መጀመሪያ ላይ ቪዛውን authorized ሆነ ያንን ማግኘትና እንዴት ነው የእግዚአብሔር ልጅነት ወይም ወደ እግዚአብሔር መንግስት ለመቀላቀል ቪዛው የሚገኘው እንዴት ነው? አሁን መመለስ ትችላለህ። እንደዛ ኤፊ ይቀጥሉ። እኔ ጋር AC ስላለ hot ነው። በዚህ እንትን ቀጥሉ።
Okay።
ቪዛው እንዴት ነው የምታገኘው?
Okay።
አዎ፣ መልስ።
በጣም ጥሩ። ይሄ አሁን በሰውኛ አስተሳሰብ ነው። አንድ ሀገር ካናዳ ውስጥ እኔ ኖሬ አላውቅም። ካናዳ የሚባለውን አገር ያው እንደየሁኔታው ነው ነገሮች የምናውቀው ምድር ላይ ገብተዋል። የሰው ልጅ ስትሆን ግን የሰው ልጅ ነው ከእግዚአብሔር መንግስት የወጣው አይደል?
የጠየቁት ኤፊ የቀጠለ ወደ ጥያቄ መልስ።
የምጠይቀው
አይ ቆይ፣ ካናዳ ነኝ አላለህም አላልከውም እንዴ ጌርሳም?
ካናዳ ነው ያለው ተራ
ካዲያ ካናዳ አላውቅም አላልክም?
ኖሬ አላውቅም
No፣ ምሳሌው ነው የምነግርህ። ኢትዮጵያ ነው እኔ የነበርኩት። ስለ ካናዳ የማውቀው ነገር የለም። በወሬ በስልክ
አይ ጌርሳም፣ ጌርሳም አንተ ቀጥል ጌርሳም።
እሱ
እሰጥሃለሁ፣ ተዘጋጅ ኤፊ። Okay፣ ይኸውልህ አሁን ይኸውልህ ወደ ጥያቄ ተመለስ።
አንተ አውራው ከእሱ ጋር ጌርሳም።
እሺ። I think you are tired of it። ይኸውልህ brother ተሜ።
ማድከም አልፈልግም ጌትዬ።
No፣ ችግር የለም። It's okay።
Okay፣ አንዲት መስመር አንተ ታብራራልኛለህ።
ቃላቱን ስለተናገር ይኸውልህ ከመናገር በፊት ቲክቶክ ላይ አዲስ ነህ ለቲክቶክ?
አዎ።
Okay፣ አዲስ ስለሆንክ ነው። ምንድነው መሰለ topic discussion የሚባል አለ አይደል? አንተ ታውቃለህ፣ ውጭ የሰለጠነ ዓለም ስላለ topic discussion ከሆነ topic ኡ ላይ ነው የምታተኩረው። So እኔ ጥያቄ ሰጥቼሃለሁ።
ትክክል።
ቪዛውን እንዴት እንዳገኘ ምናምን ተባብለን ከዛ በኋላ የእግዚአብሔር መንግስት መግቢያ አለው፣ እንድንገባበት በር አለ።
ትክክል።
እና እሱ በዛ ካልገባ ያንን ቪዛ ካላገኘ በእግዚአብሔር መንግስት ውስጥ መኖራችን point ላይ to the point አተኩረ መልስልኝ ወንድምነት please።
Okay።
Mute አደርጋለሁ።
Okay፣ አንድ ነገር ልመልስ።
አንድ ነገር ሳይሆን ጥያቄ ነው።
Okay፣ አንድ
አንድ ነገር አይደለም፣ ጥያቄ ነው መመለስ ያለ። ካናዳው ለእልስትሬ።
Illustration ነው የተጠቀምኩበት፣ ምሳሌ ነው። ካናዳውን forget
የኔ ምሳሌ ታዲያ ለምን አልሰጥህም? አንድ ጊዜ በእኔ የኔ
ምሳሌውን ተውና የእግዚአብሔር መንግስት ነው የምናወራው። ምሳሌ ነው ያኛው። ምሳሌውን drop አድርግና
Okay። እኔ ታዲያ ከምሳሌ
እንዲገባ ለአንተ እኮ ስላዘንልህ እንዲገባ ነው። ኤፊ ደጋግሞ ደጋግሞ ወደ እግዚአብሔር መንግስት እንዴት ነው የሚገባው ሲልህ አንተ ስለ ኑሮ ታወራለህ፣ ስለማሰብ ፊልጵስዩስ 2:6 ጠቅሰህ የእግዚአብሔር መንግስት የምትገባው መግቢያ አለው የተሰጠ የእግዚአብሔር ቃል የሚለው አለ።
ቀላሉ መልስ ምን እንደሆነ ታውቃለህ? ፊትክን ወደ እግዚአብሔር አዙር እና እግዚአብሔር ወደሚለው ነገር መምጣት ጀምር። በቃ خلاص።
ፊትክን ወደ እግዚአብሔር አዙር፣ ፊትክን ወደ እግዚአብሔር አዙር፣
ፊትክን ወደ እግዚአብሔር አዙር ማለት ምን ማለት መሰለህ? ይኸውልህ በጣም እኔ ገብቶኛል እኮ። አዎ። አዎ፣ yes፣ ትክክል። እውነት ነው። እኔም አድኛለሁ። አዎ፣ ካልዳንኩ እኮ ክርስቶስን ስላወኩኝ፣ እግዚአብሔርን ፈጣሪን ስላወኩኝ። No፣ እሱን አይደለም አሁን። እሱ በጣም ትክክል። ግን እኔ አሁን okay እንደ ክርስቲያን ልበልሽ፣ ክርስቶስ እንደሚ
ምንም ትግል አያስፈልገውም እኮ ማመን መዳን ማመን መዳን ማመን መዳን።
ይደክማል እኮ brother። በምሳሌ በምን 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 እያስረዱ አንተ አልረዳ ብለህ ካናዳ አስገቡ እንዴት
ነው አራት አምስት ሰው ስላስረዳ አይደለም እየነገርኩ ያሉት አንድ
ይሰለቻል፣ ይሰለቻል።